በመጀመሪያ ደግሞ ወደ ገዳሙ ስንላክ ትራንስፖርት ስንጠይቅ ትራንስፖርት አይሰጣችሁም የተባልነው። ስትፈልጉ በእግራችሁ ሂዱ ብላለች እመቤቴ። ግን የቀለባችሁን እችላለሁ ብላ ቃል ገብታለች። እና ወንዶቹም እኛም የለንም ትራንስፖርት። እና ለአስካለ ማርያም ደውለንላት እንዴት እናድርግ እባክሽን ትራንስፖርት ወንዶችም የላቸው፣ እኛ ግን አለን። ብርሃንና አስካለ ማነው ብርሃንና ወለተ ማርያም ትራንስፖርት አላቸው፣ እኛ ግን የለንም። ስንጠይቃት ምን ችግር አለ እኔ እችላችኋለሁ መተባበር ነው ክርስትና ብላ ትራንስፖርት ችላን ሄድን። ሁላችንም ችላን ወደ ገዳሙ ሄድን። ስንሄድ አባ ተክለአብ ገና ከመፈተሻው ጀምሮ ረብሻ ፈጠሩ። መጀመሪያ አልፈተሽም አሉ። ሲቀጥል ደግሞ የአባቴን ስም አላቅም አሉ፣ የአያቴን ስምንም አላቅም አሉ። እንደምንም ብለን አስካለ ማርያም እንግዲህ ገዳሙ ስለምትመላለስ ሰውም ስለምታውቅ እባክሽን ተባበሪን፣ እኛም ተንገላታን መሸብን፣ ማረፊያም ቦታ ሳንይዝ ብለን ደወልንላት። ስንደውልላት እሷ ደግሞ የምታውቀው ሰው ነበረ። ደወለችና አስገባችን። አተባብረን እኔ ኃላፊነቱን ወስዳለሁ ብላ አስገባችን። ከገቡ በኋላ አባ ምን ያደርጋሉ? አባ ተክለአብና ንጉስ በላቸው ይጣላሉ። እህተ ማርያም ናት አባ ተክለአብ፣ እህተ ማርያም ናት ከአባ የሚበልጡ ብለው ይላሉ። ንጉስ በላቸው ደግሞ አባም እኮ የእግዚአብሔር ጸጋ ተሰጥቷቸዋል፣ እህተ ማርያም አትበልጥም እና አትበልጥም ትበልጣለች በሚባል ነገር ነው ተጣልተው ገዳሙንም ጠበልም ሳይጠመቁ የገዳሙንም ስርዓት ሳያከብሩ ሰው የሄዱት ወደ መስቀለ ክርስቶስ በውሸት አንተበተቡና በውሸት ገቡ መስቀለ ክርስቶስ። እኛ ግን እዛው ጸንተን ቆይተናል ማለት ነው። እና ደግሞ አይደለም እመቤቴን ብሎ ለገባ ከስደት ዓለም የአብርሃም እንግዶችን እያበላን አይደለም ወይ ላልከው ደግሞ ውሸት ነው። አይደለም ቀርቶ ገዳሙ ሆና እዚህ ሆና አይደለም ሩዝ እንኳን የምትቀቅለውን ሩዝ ጨጓራ ታሞ ጨጓራ በጣም ሲያማት የሚያስላት እሷ ደግሞ ሩዝ ነው። ሩዝ እንኳን ስትቀቅል ሩዝ ቀቀለች ብሎ ይወራልባታል። ለምንድን ነው ሩዝ የቀቀልሽው? ለምንድን ነው ሩዝ የምትበይው ብላ ተብላ ይናገራት ነበረ። እኔ አይደለሁም ብቻ ምስክር፣ እህቷም አለች። የዕለት የዕለት ውሎዋን ምን እንደተደረገ ምን ሁሉን ነገር ለእህቷ ትነግራታለች። ለምስክርነትም እህቷ አለች። እህቷ ይህን ሁሉ ታውቃለች፣ ትመስክርታለች። ገዳሙ ጋርም ስላለው ነገር ሁሉ ወንዶችም ያውቃሉ። የሄዱት እዛ ስምንት ሆነ የሄድ ነው ሁሉም ያውቃሉ። ልመስክር ታሉ ይመሰክራሉ። እና ደግሞ ለፎቶዋ ደግሞ መጀመሪያ አንተ ታውቃለህ አላቅም ለምትለው ነገር ደንግጬ ነው በውጭ ሀገር ሲላክ በማህበሩ ደነገጥኩ ላልከው ውሸታም ነህ። አይገርምህም? መጀመሪያ ማለት ነው እኔና ወለተ ማርያም እናውቃለን። ፎቶ ለአንተ ነው የተላከልህ። እያለቀሰች እንደ ህፃን ልጅ ስትለምንህ ዝም አልካት። ከዛ በቃ ፎቶውን እንላክለት ምናምን ብለን እኔም ወለተ ማርያምም ብርሃንም ተመካክረን ፎቶዋን ላክንልህ ቁስሏን አንስተን ማለት ነው። ቢያንስ እንኳን ይደነግጣል፣ በቃ ይደነግጣል፣ ለእህተ ማርያምም ያሳያታል ብለን ማለት ነው። አንተ ግን እንኳን መደንገጥ አይደለም ስልክ እንኳን ደውለህ እግዚአብሔር ያጽናሽ እግዚአብሔር ይማርሽም አላልካትም። ሲቀጥል ደግሞ አንተ ለአንተ ተስፋ ቆርጠን ጋሹማ ሰው አይደለም ብለን ንቀንሃል፣ ትተናሃል። ለብርሃን ማናት ለማስተዋል ስልክ ደወልና እባክሽን አገናኘኝ እያለቻት እያለቀሰች ማለት ነው። ልታገናኛት አልቻለችም። አንዴ ስራ ላይ ነኝ ትላለች፣ አንዴ አሁን አይፈቀድም ስልክ ማውራት ትላለች። ያልሆነ ወሬ ትቀባጣጥራለች እና አትደውላትም። በቃ ፎቶን እንላክልሽና አሳያት ለእህተ ማርያም ትላታለች። ፎቶን አንስተን ለማናት ለማስተዋል ላክንላት። ስንልክላት ሁለት right ያሳያል። እሷ ግን አላየሁም አልወረደልኝም ብላ ካደች። ታዲያ ለምን ሁለት right ያሳያል እንጂ እኛ እኮ መሀይቦች አይደለንም። እንደናንተም እኛም ባንማርም እናውቃለን ይሄንን እንኳን። እና መጨረሻ ላይ የአሜሪካኖች ማህበርተኞች ታወቁ በኋላ የአሜሪካኖች ማህበርተኞች ሲነቁባችሁ እነሱ ሲነሱ እነሱ እንርዳ ስላችሁ እናንተ ግን ደነገጣችሁና ምን ታወሩ እኛ እኮ አላወቅንም ምናምን መጀመሪያ ለምን ለኛ አልተደወለ ምናምን አሉ። ውሸታም አይደለም ቀርቶ እያለቀሰች አይደለ እንደ ህፃን ልጅ ስትለምን የነበረው። እኔ ደግሞ ያለሁት አሁን ቤተክርስቲያን ነው፣ ለማህተቤ ስም ነው። ዛሬ እውነቱን ተናግሬ ነገ ለምን አልሞትም? ሞት እንደሆነ አይቀርም። ሺህ ዓመት አንኖር እዚህ ሀገር። ስለዚህ እህታችን ብርሃን ነፍሷን ይማራት። የክርስትና ስሟ እህተ ማርያም ትባላለች። ነፍሷን ይማራት እና ወደ እውነተኛው ዓለም ነው የሄደችው። እግዚአብሔር ነፍሷን ይማራት፣ ወደ አጸደ ገነት ያኑራት እግዚአብሔር የአባቶች አምላክ እግዚአብሔር። በቃ እኔ ምንም በጣም ተሰምቶኛል። እሷ በማረፏ በጣም ነው ያዘንኩት። እንደኔ ማንም የለም። አይገርማችሁም? እኔ አላስታመመሻትም እየጣለቻት ነው የምትሄዱት ለምትሉት ሀሰት ነው። ሁሉም ይመሰክራል። እናንተ እኮ ጸበልተኛ እኮ ነው እንትን ያላችሁ በምስክርነት በሀሰት ሬሳ አቁማችሁ እኮ በቪዲዮ የተቀርጹ የነበሩት። እንዴት ሬሳ ቆሞ ማልቀስ ነው ያለባችሁ እዛ ጊዜ ወይስ እሷን ማዘን ነበረባችሁ? እናንተ ግን ቪዲዮ ነው የምትቀርጹት። ምን አይነት ውሸት በሃይማኖት ናችሁ እናንተ? የምታሳምሩት አለባበሳችሁን እንጂ ውስጣችሁ ማለት ነው ጭቃ ነው።
አይገርማችሁም? ልክ ልካችሁን ነው የምነግራችሁ። ምክንያቱም በጣም ስለተሰማኝ ማለት ነው። ውሸት ነው የምታወሩት። እኔ ከዛ ታህሳስ ገብርኤልን አክብሬ ነግሬሃለሁ፣ ሁሉን ነገር የነገርኩ። ከዛ ሸችቶኝ እንደመጣው መሮኝ እንደመጣው ታውቃላችሁ። ለምን አሜሪካን ያሉት ማህበርተኞች አያስታምማትም መተን ያልከው እንጂ በቃ እኔ ያስታምማለሁ በምንቸግራችሁ ያልከው ነገር የለም። እዛ ደግሞ ረሃብ አይደለም ቀርቶ ገዳሙ ጋር እዛ አንፎ እያለች ነበር የምትራበው ማለት ነው። ረሃብ ትራባለች በጣም። ስለ ረሃብማ በጣም ነው የምትራበው። ለምን እውነቱን አልናገርም? እና ደግሞ አሁን ገጠር ደርሼ አሁን ስመጣ ስገባ እቃ ያላመጣ ሻንጣ ማህበርተኛ አይደለችም። ማህበርተኛ ነው ቤት እንሰጣለን ያላችሁት አይደል? ጸበልተኛ ግን በሐሰት ያስመሰከራችኋት። ግን ገብርኤል እሱ የገዳሙ ገብርኤል አጋልጧቸው እውነቱን ሲያወጣባቸው ገብርኤል እኮ ፈጣን ነው፣ እንደ እንትን አይዘገይም፣ አባረራቸው። እናንተ ግን ማለት ነው ጸበልተኛ ነው ቤት እንትን ያላችሁት አትገቢም ብለው እንትኑን ላመጣ ሻንጣ ላመጣ ስገባ ቤት ያገኘኋት ገነትን ነው። ገነት ከነ ልጇ ሳያት በጣም የደነገጥኩት። እንዴት ልትመጣ ቻለች እዛ? በሐሰት ስለመሰከረች እናንተን ስለደገፈቻችሁ ነው ወዳችሁ ያስገባችኋት። ምነው ማህበርተኛ ሁሉ ማህበርተኛ ናት ረዱ ታ ሁሉ። እሺ ብርሃን ሞታለች፣ ነፍሷን ይማረው፣ ነፍሷን ይማረው። በቃ ስለሷ እንተውና ስለሷ እንተዋት። እናንተን እናስታምማለን ማህበርተኛ ብላችሁ የለ። አሁን ደግሞ እህታችን የዜድ እህት ብርሃን የዜድ እህት ብልጫ የብልጫ እህት ናት በላይነሽ የምትባል አሁንም ገዳሙ ጋር ታማሚ ናት፣ የአእምሮ በሽተኛ ናት። ሁላችሁም ታውቃላችሁ። በስካይፕ ያሉ ማህበርተኞች በጠቅላላ ያውቃሉ። እህታችን ዜድ ማህበርተኛችን ናት። በየወሩ 2000 ብር ትልካለች ለገዳሙ ለማነው ለመስቀለ ክርስቶስ ማለት ነው የአስራት በኩራት እያለች። ታዲያ እሷን ለምንድን ነው የማትረዱት? አንተ ጋሽ ታውቅ የለ ራስህ እህቷ ደውላ እያለቀሰች እንዴት ላድርግ መስቀለ ክርስቶስ እንድትመጣ ፈልጋለሁ ስትል ምንድን ነው መፍትሄ የሰጠሃት? መስቀለ ክርስቶስ ድረስ መታ ደግሞ አባ ተክለአብ ወንቅ ገብርኤል የረገጠ እዚህ መርገጥ አይቻልም ተገዝቷል ብለው አይደል ያሏት የመለሷት? አንተ ታውቃለህ፣ ንጉስ በላቸውም ያውቃል። የአእምሮ በሽተኛ ናት። እዛ ተቸግራ እዛ ናት ያለችው። እስቲ እሷን አትረዳትም? ወንድ ተሆናችሁ እውነተኛ መንፈሳዊ ተሆናችሁ እውነተኛ እመቤቴ መልእክት ነው ካላችሁ የእናንተ እመቤቴማ ዝም ብላ ነው። ግን አደራችሁን የአምላክ እናት እንዳትሉ የእናንተ እመቤቴ ልትሉ ትችላላችሁ። ግን አደራችሁን የእግዚአብሔር እናት እነት አማላጅቷን እንዳትሉ። እሷ ማቄጭ አይደለችም። ከእሳት ነበልባል እያለቀሰች ማርልኝ እያለች ነው እንጂ የምታወጣው ከቤቴ ውጣልኝ አትልም። የአምላክ እናት እኮ ርህሪት እንጂ ክፉ አይደለችም። እንደናንተ ክፉ አታርጓት እንጂ እሷ እኮ አይደለም ቀርቶ በልጇ አምሳል ለተፈጠረ አይደለም ቀርቶ ለውሻ የምትራራ እናት ነው ያለችው። ክፉና አናድርጋት። እስኪ አሁን ሰው ተሆናችሁ እውነተኛ የእመቤቴ መልእክተኛ ነን ታላችሁ፣ እውነተኛ መንፈሳዊ አገልጋይ ነን ታላችሁ፣ እውነተኛ ማህበርተኛ ነው ታላችሁ፣ እውነተኛ እመቤቴ የከፈተችው ነው። እመቤቴ እመቤቴ ነው የምትሉት። እመቤቴ እንዳደረገች ነው። እመቤቴ ቅጣት ነው፣ ቅጣት ነው እንዴ! ከቅጣት ውጭ ምንም ነገር የለም እንዴ! እንዴ በጣም የሚገርም በስመ አብ። ይቅር ይበላችሁ ግን እሺ፣ እኔ ለእናንተ ይቅር ይበላችሁ። እኔ ግን ለማህተቤ ነው፣ ውጭ ላሉት ልጆች እንዳይሳሳቱ ነው። እኔ ግን እውነቱን አይቻለሁ። ውጭ ላሉት እንዴ ብራችሁን ደግሞ ማለት ነው ቆጥቡ። ዝም ብላችሁ አትልኩ። ይሄ እውነተኛ አይደለም። እውነተኛ ነው ለማለት ደግሞ እስቲ ሱባኤ ያዙና ጠይቁ፣ አምላክ እናትን ጠይቋት። እውነት አንቺ ነሽ ወይ በላት። እስቲ ገብርኤል ለምኑት፣ እውነቱን ይነግራችኋል። ስንት የሚረዳ አለ። እኛ ከውጭ እመቤቴን ብለን የእመቤቴን መልእክት ብለን መተን የተቀጣ ነው ባለምንም ምክንያት ነው። እግዚአብሔር እኮ ሰውን የገደለ ስንት ሰው የገደለ አይደል እንደሚመራው። እኛ እንዴት ነው ሰው በምግብ የሚቀጣው? እመቤቴ በምግብ ትቀጣለች እንዴ? አትቀጣም። ኧረ ይሄማ እመቤቴን ክፉ ማድረግ ነው። ስለዚህ ውጭ ያላችሁት እህቶቼ፣ ወንድሞቼ፣ ማህበርተኞቼ የምወዳችሁ እኔም ውጭ ሆኜ ስለምልክ ነው ብር በጣም እጓጓ ነበረ። ያለኝን እናት አባትን መርዳት እንዳለብኝ አምናለሁ። ግን ከእናት አባቶቼ ይበልጥልቅ እነሱ ይቅር ብዬ እውነተኛ በቃ ኧረ እህተ ማርያም እኮ እውነተኛ ናት እና ደግሞ የሚረዱት የምትረዳው አለ እያልኩኝ የአስራት በኩራት እልክ ነበረ በየወሩ። ግን አሁን በጣም ቆጭ መላኬ ወደዛ ስንት የሚረዱ ገዳማቶች እያሉ ስንት የሚረዱ ልጆች እያሉ በጣም ተጠንቀቁ እላለሁኝ። በነገራችን በቃ ጨርሻለሁ። በሐሰት ደግሞ እዚህ ጋር የምናገረው ነገር ቢኖር በሐሰት የመሰከሩትን ጸበለተኞችን እንዴት ቤት ሊከራይላቸው ቻሉ? እንዴት ሊገቡ ቻሉ? ስገባ ሻንጣ ያለወጣ ስገባ አትገቢም አለኝ ኢዮብ። አትገቢም ብሎኝ ገባና ልጆቹን ያናግሩሽ ብሎ ገባ። እኔ ደግሞ እመቤቴ ከኔ ጋር ስላለች ገብርኤል ከኔ ጋር ስላለ በእርግጃው ስገባ ገነትን አገኘኋት። በጣም ደነገጠች፣ አፈረችም፣ ክውን አለችው፣ ሽቁጥጥን አለችው። እንዴት ነው ሰርቆ የተባረረ ሰው እንዴት ነው የሚያፍረው? ልክ እንደዛ ነው ያየኋት። ሽቁጥጥ ብላ ቁጭ ብላለች። እንዴ ወደዚህ እንዴት መጣሽ ሁላ ነው ያልኳት። እና ይኸው እውነት ውሸት ስላወራች እሷ ግን ገባች ወደዛ።
እኛ ግን እውነተኛ ማህበርተኞች የሆን እመቤቴን ብለን የመጣን ከስደት ዓለም ግን የት ነው የጣላችሁን? ወደ ገዳሙ ነው የተባረራችሁ እየተባለ የተጣል ነው። እኔ ግን ቅጣቴ አልተነገረኝም። ስመለስ ወደ ክፍለ ሀገር ስሄድ ጋሹ ቅጣቴ ምንድን ነው ስለው ቅጣት እኮ የለሽም አንቺ ስራ ስላለሽ ነው የተላክሽው አለኝ። አሁን ደግሞ በቪዲዮ ምንድን ነው ያልከው? በ record ተቀጣለች እሷም ሶስታችሁ ተቀጥተው ወደ ገዳሙ የተላከው ነው ያልከው። ምንድን ነው ሁለት ቃል የምታወራው? አንድ ፊት በአንድ አትጸናም። እውነተኛ ሰው እኮ በአንድ ነው የሚጸናው። ጠዋት የተናገረው ማታ አይክድም። እውነት ነው መናገር። እውነትን ተናግሮም ለምን መሸበት አታርም? እና ደግሞ ይሄንን በጣም አሳዛኝ ነው። በጣም ስለተናደድኩ እንጂ ወደዚህ ለወጣ የቻልኩት ግን እኔ እንትን አልወጣም ነበረ። እኔ ግን ለገብርኤል የተናገርኩት አሁንም ገብርኤል ይፍረደው። እውነት ገብርኤል 3 ወር ሙሉ የተቀመጥኩበት ገብርኤል እኔ ለበረከት ብዬ እንጂ ለእናንተ ጎሽ እንድትሉኝ ወይም እንድታደንቁኝ ወይም ዙፋን እንድትሰጡኝ አይደለም። እኔ በረከት ለማግኘት ነው ይሄንን ያደረኩት። እና ደግሞ እህቴ ናት። እኔ ነገስ ምን ይገጥመኛል በሚለው ነገር ነው። ሰው ነን። አሁን አሁን ደህና ብንሆን በኋላ ምን እንደምንሆን አይታወቅም። ስለዚህ ነግበኔ ብዬ ነው ያገለገልኳት እንጂ ከእናንተ ምንም አላገኝም። እናንተ አላላችሁኝም አላላችሁኝም ምንም ጥቅም አላገኝም። ሳሚ